መጽሐፈ ሩት ምዕራፍ 1 ከቁጥር 16 እስከ 18 ያለው እናነባዋለን። ከማንበቤ በፊት ግን አጭር ስለ ሩት ብናገር ደስ ይለኛል። ሁላችንም ቃሉን እናውቀዋለን። የሩትን መጽሐፍ ከዚህ በፊትም እንዳነበብነው አስባለሁ እና ሩት ሞዓባዊት ሴት እንደሆነች የእግዚአብሔር ቃል ይናገራል። ከእስራኤል ዘር ያልሆነች፣ ወገኗ የእስራኤል ዘር ያልሆነ፣ ወገኗ ከእስራኤል ዘር ያልሆነች ግን ሞዓባዊት ሴት እንደነበረች የእግዚአብሔር ቃል ይናገራል። እንደገና ደግሞ በዓላማዋ የጨከነች ሴት እንደሆነች ይናገራል። የቆረጠች እንደሆነች ይናገራል። በዛ ስናነበው በአጠቃላይ የሩትን መጽሐፍ ማለት ነው። እንደገና ደግሞ አማቷ እንድትለያት ብትመክራትም እሷ ግን ፈጽሞ በተቀበርሽበት እቀበራለሁ፣ በሞትሽበት እሞታለሁ፣ አምላክሽ አምላኬ ነው፣ ሕዝብሽ ሕዝቤ ነው ብላ ጨክና የወጣች እንደሆነ ይናገራል የእግዚአብሔር ቃል። የእግዚአብሔር ስም የተመሰገነ ይሁን። ይህን በማድረጓ ደግሞ እግዚአብሔር ታላቅን reward እንደሰጣት እናያለን። እግዚአብሔር የተባረከ ይሁን። እንዲሁም ደግሞ የትውልዱን መጨረሻውን በሩት መጽሐፍ መጨረሻ ላይ ስናነበው የትውልዱን ዘር ስናይ የዳዊት ቅድመ አያት እንደሆነች ይናገራል። እግዚአብሔር የተባረከ ይሁን። በጌታ ኢየሱስ ክርስቶስ ዘር ሐረግ ውስጥ የገባች ሴት እንደሆነች እናያለን። ስሙ ለዘላለም ይባረክ። አይደንቃችሁም ወገኖቼ? ሞዓባዊት ሴት፣ የእስራኤል ዘር የሌላባት ሴት፣ ነገር ግን በጌታ ኢየሱስ ዘር ሐረግ ውስጥ የገባች ሴት ነች። እግዚአብሔር የተባረከ ይሁን። ክብር ለእግዚአብሔር ይሁን እና ቁጥር 16 ላይ፣ ምዕራፍ 1 ቁጥር 16 ያለውን ቃል አነበዋለሁ። ሩትም ይህ ለአማቷ የተናገረችውን ቃል ነው አሁንም አነበው። ሂጂ ተመለሺ። ኦርፋም ስማት ተመለሰች። ሌላኛዋም ሁለት አማት ነው ያላት እና ኦርፋም ስማት ተመለሰች። ሩትንም አንቺም ተመለሺ፣ ወደ ሕዝብሽ ወደ ሞዓብ ተመለሺ፣ እኔ ወደ ሀገሬ እመለሳለሁ ስትላት ኑኃሚን የመለሰችላትን መልስ ነው እዚህ ስፍራ የምናየው። ሩትም ወደምትሄጅበት እሄዳለሁ፣ በምታድሪበት አድራለሁ፣ እንድተውሽ ከአንቺም ዘንድ እንድመለስ አታስቸግሪኝ። ሕዝብሽ ሕዝቤ ነው፣ አምላክሽ አምላኬ ይሆናል። በምትሞችበት እሞታለሁ፣ በዚያ እቀበራለሁ። ከሞት በቀር አንቺን ከእኔ እንዳይል ቢለየን እግዚአብሔር ይህንን ያድርግብኝ እንዲህም ይጨምርብኝ አለች። ኑኃሚንም ከእርሷ ጋር ለመሄድ እንደቆረጠች ባየች ጊዜ እርሷን ከመናገር ዝም አለች ይላል። የእግዚአብሔር ስም ይባረክ። በቃ የቆረጠ ልብ እንዳላት አወቀች ኑኃሚን። ቁርጧን እንድታውቅ ነገረቻት። አትድከሚ፣ አትድከሚ፣ እኔ እንደ ስማሽ እንደተለየችው እንደ ኦርፋም አይደለሁም። በእኔ ውስጥ ያለው identity የተለየ ነው። ቁርጥሽን እወቂ፣ በሄድሽበት እሄዳለሁ። አምላክሽ አምላኬ ነው፣ ሕዝቤም ሕዝብሽ ነው። ስለዚህ እስከ ሞት ድረስ በተቀበርሽበት እቀበራለሁ። ምን አይነት ጨካኝ ሴት እንደሆነች በዚህ ስፍራ እናያለን ወገኖቼ። ዘመዶች የሏትም? አሏት። አገሯ ሞዓብ ነው። የሚቀርባት የሞዓብ ሕዝብ ነው። ከዛ ውስጥ ነው የወጣችው። ትውልዷ ሞዓባዊት ነው። ግን የሩቁን የምታይ ሴት ነበረች። ክብር ለእግዚአብሔር ይሁን። የእግዚአብሔር ስም ይባረክ። እግዚአብሔር በውስጧ ያስቀመጠው ነገር ነበረ። ስለዚህ እነዛ ሁሉ ነገሮች ምንም አልመሰሏትም። የከበረውን ነገር አርቃ ታይ ነበር። የእግዚአብሔር ስም የተባረከ ይሁን። ስለዚህ ልቧ ጨከነ፣ ውስጧ ጨከነ። ስለዚህ ኑኃሚንም ተወቻት፣ አብራት እንድትሄድ ፈቀደችላት እና ወደ ቤቴል፣ ወደ እግዚአብሔር ቤት፣ የቤቴል ትርጉሙ የእግዚአብሔር ቤት ማለት ነው። ወደ ቤቴል አብራት ከኑኃሚን ጋር ሄደች። ወደ እስራኤል፣ ወደ ቤቴል፣ ወደ ይሁዳ ተመለሰች። ኑኃሚን ወደ ወጣችበት አገር ተመልሳ ሄደች። የተስፋ ቃል ወዳለበት ወደ ተመረጠው ሕዝብ። እግዚአብሔር የተባረከ ይሁን። አስጣላት እግዚአብሔር። እግዚአብሔር የተባረከ ይሁን። ከዚያ እግዚአብሔር ደግሞ በብዙ favor ባረካት። ስትሄድ ምንም የላትም። ኑኃሚን ባሏን አጥታለች። ባሏን አጥታ ነው የተመለሰችው። ያላት ንብረት የለም። በባዶ ነው የተመለሰችው። ስለዚህ ወደ እርሻ እየሄደች ትቃርም ነበር፣ አማቷንም እርሷንም ለመመገብ። ሌላ የገቢ ምንጭ የላትም። ለመቃረም ራሷን ሰጥታ ነበር አማቷን ለመርዳት እና ወደ እርሻ ትቃርም ነበር እና እንደ አጋጣሚ ይላል ምዕራፍ 2 ላይ ጊዜን ለመቆጠብ አላነበውም። ብትፈቅዱ ቤታችሁ ገብታችሁ ሶስቱንም መጽሐፍ አንብቡት። እግዚአብሔር ለራሳችሁ ብዙ የሚናገራችሁ የሚገልጽላችሁ ነገር ሊኖር ይችላል እና እንደ አጋጣሚ ወደ ቡኤዝ እርሻ ሄደች ይላል። እግዚአብሔር የተባረከ ይሁን። የቡኤዝ እርሻ ደግሞ የኑኃሚን የባሏ ቤተሰብ በሆነ እርሻ ነው እና ሊዋሳት ዋርሳ ሊሆናት ወይንም ሊቤዣት ወደሚችል ሰው እግዚአብሔር መራት። ክብር ለእግዚአብሔር ይሁን። ሌላ ብዙ እርሻዎች እኮ አሉ ልትቃርም የምትችልበት፣ ግን እግዚአብሔር እግሮቿን ወደ ቡኤዝ እርሻ መራው። ክብር ለእግዚአብሔር ይሁን። ስንጨክን፣ ለእግዚአብሔር ስራ ስንጨክን፣ እግዚአብሔርን ለማምለክ ስንጨክን፣ እግዚአብሔርን ለማገልገል ስንጨክን እግዚአብሔር ይመራናል። ወገኖቼ የእግዚአብሔር ስም ይባረክ። ክብር ለእግዚአብሔር ይሁን። ቤታችንን ትዳራችንንም በጭካኔ ለማገልገል፣ በቅድስና ለመኖር፣ በትዳራችን ውስጥ በቅድስና ለመኖር፣ እግዚአብሔርን እያከበርን በትዳራችን እንድንኖር፣ ልጆቻችንን በቅድስና እግዚአብሔርን በመፍራት ልናሳድግ ከጨከንን እግዚአብሔር ወደ ትክክለኛው አቅጣጫ ይመራናል። ክብር ለእግዚአብሔር ይሁን። እግዚአብሔር ከልብ ጋር ነው ጉዳዩ። እግዚአብሔር ልባችንን ያያል፣ ፊታችንን ሳይሆን ልባችንን ያያል። ጭካኔ በውስጣችን ካለ እግዚአብሔር ወደ ትክክለኛው አቅጣጫ ይመራናል። ክብር ለእግዚአብሔር ይሁን። ሩት ስለጨከነች ወደ ቡኤዝ እርሻ እግዚአብሔር እግሮቿን መራ። አሳልፎ አልሰጣትም። ለብዙ ነገሮች አሳልፎ አልሰጣትም። ክብር ለእግዚአብሔር ይሁን። የእግዚአብሔር ስም የተባረከ ይሁን። ስለዚህ ወደ ቡኤዝ እርሻ መራት። በቡኤዝ እርሻ ትቃርም ነበር። መቃረም ደስ የሚል ነገር አይደለም። ትርፍራፊ መለቃቀም ማለት ነው። በሌላ ቋንቋ የምንወደው ነገር አይደለም። ከሰው እነሱ አጫጆቹ ይዘው አጭደው ከወሰዱት ነገር ትርፍራፊውን ነው የምትለቃቅመው እርሷና አማቷን ለመመገብ። እግዚአብሔር እሷ ግን በትጋት ታደርገው ነበር። ይህንን ነገር አልናቀችውም፣ በትጋት ታደርገው ነበርና ቡኤዝ ይመለከታት ነበርና ይቺ ቆንጆ የማን ናት በዚህ እርሻ ውስጥ የምትቃርመው ብለው ሲጠይቅ አገልጋዮቹን ለቡኤዝ መለሱለት። ይቺ ከሞዓብ የመጣች ቆንጆ ናት ብለው ተናገሩት እና ትቃርማለች። ከዛ እንደውም እንዳትከለክሏት፣ እንዳታሳፍሯት ብሎ ሰራተኞቹን ሁሉ አዛዥ ስለሆነ፣ ባለቤት የእርሻው ባለቤት ስለሆነ ተናገራቸው። ትቃርም፣ እንደፈለገች ትቃርም፣ እናንተ አታሳፍሯት አለ። በፊቱ ሞገስን እግዚአብሔር ሰጣት። ክብር ለእግዚአብሔር ይሁን። የእግዚአብሔር ስም የተባረከ ይሁን። ከዚያ በቁጥር 3 ላይ አማቷ አንድ ምክር መከረቻት። ተመልሳ አማቷን ነገረቻት። ወደ ቡኤዝ እርሻ ሄድኩኝ፣ ቡኤዝ የተባለ ሰው ጋር ሄድኩኝ እና በዛ ነው የቃረምኩት ስትል ታውቃለች ኑኃሚን ቡኤዝ ማን እንደሆነ። ስለዚህ በጣም ደነቃት ቡኤዝ ወደ ቡኤዝ እርሻ ስለሄደች። ከዛ አማቷ ምክርን መከረቻት። ይህንን ነው የማነብላችሁ። ምዕራፍ 3 ከቁጥር 1 እስከ 5 ያለውን አነበዋለሁ። አማቷም ኑኃሚንን አለቻት፣ ልጄ ሆይ መልካም እንዲሆንልሽ እረፍትን አልፈለግሽም። አሁንም ከገረዶቹ ጋር የነበርሽው በቡኤዝ ዘመዳችን አይደለምን? እነሆ እርሱ በዛሬ ሌሊት በአውድማው ላይ ገብስን በመንሽ ይበትናል። እንግዲህ ታጠቢ፣ ተቀቢ፣ ልበሽም፣ ልብስሽን ተላበሺ። እግዚአብሔር የተባረከ ይሁን። ቁጥር 3 ላይ እንደዚህ ነው ብላ የመከረቻት። እንግዲህ ታጠቢ፣ ተቀቢ፣ ልብስሽንም ተላበሺ፣ ወደ አውድማውም ውረጂ። ነገር ግን መብልና መጠጡን እስኪጨርስ ድረስ ለሰውየው አትታዩ። በተኛ ጊዜ በሚተኛበት ስፍራ ተመልከቺ፣ ገብተሽም እግሩን ግለጪ፣ ተጋደሚ፣ የምታደርጊውን እርሱ ይነግርሻል። ሩትም የተናገርሽውን ሁሉ አደርጋለሁ አለቻት ይላል። ክብር ለእግዚአብሔር ይሁን። የእግዚአብሔር ስም የተባረከ ይሁን። አማቷን በስርዓት ሰማቻት፣ በጸጥታ ሰማቻት። እንደተናገረቻትም ደግሞ ሩት ታዛ አደረገች። ቀስ ብላ ሄደች፣ አየችው ቡኤዝን ሲተኛ ሄዳ እግሩ ስር ቁጭ ተኛችና እሱ በማለዳ መሸት ብሎ ሲያይ ሴት አጠገቡ እግሩ ስር ተኝታ እንዳለች አየና ደነገጠና እንዳይ ማነሽ አንቺ ብሎ ሲላት እንደዛው ተናገረችና ዋርሳዬ እንድትሆን እፈልጋለሁ ብላ አለችው። እንድትቤዠኝ እፈልጋለሁ ብላ አለችውና ቀድሞ ካረግሽው ይልቅ አሁን ያደረግሽው በልጧል አላት። እግዚአብሔር የተባረከ ይሁን። በፊቴ ሞገስን አግኝተሻል። ቀስ ብዬ ሄጄ ከኔ የቀረበ ዘመድ አለ፣ እሱን እጠይቀዋለሁ። ዋርሳሽ እንዲሆን እሱ ከፈለገ እሱ ይውሰድ። ስርዓቱን በጠበቀ ሁኔታ ነው ማደርገው፣ እንደዚሁ በዘፈቀደ አላደርግም አላትና ያንን እጠብቃለሁ። መጀመሪያ ከኔ የሚቀርብ ዘመድ አለ። እሱ ዋርሳሽ ከሆነ እርሱ ይቅደም፣ እርሱ ግን ዋርሳሽ ካልሆነ እኔ አደርጋለሁ አለ። ተስፋን ገባላት። እግዚአብሔር የተባረከ ይሁን። የእግዚአብሔር ስም የተመሰገነ ይሁን። እግዚአብሔር መልካምን ነገር ለሷ አደረገላት። ከዚያ ምዕራፍ 3ን 4ን ቀጥላችሁ ስናነበው እርሱ ዋርሳ እንደሆናት ከዛ የእርሻ ባለቤት እንደሆነች እናያለን። ክብር ለእግዚአብሔር ይሁን። የምትቃርም ሴት ከቃርሚያ ወደ ስፍር ተሻገረች። ይሰፈርላት ነበረ። መጀመሪያ ትቃርም ነበር። ከዛ ደግሞ ስፈሩላት አለ ቦዔዝ፣ ይሰፈርላት አለ እና በመስፈሪያ ተሰፍሮ ይሰጣታል። ያንን ይዛ ትሄዳለች። ከቃርሚያ አልፋ አንድ ደረጃ ከፍ አለች፣ ይሰፈርላት ጀመር። ክብር ለእግዚአብሔር ይሁን። ከዚያ ደግሞ ከስፍር በኋላ እግዚአብሔር የእርሻ ባለቤት አደረጋት። ክብር ለእግዚአብሔር ይሁን። ቦዔዝን እንድታገባው እግዚአብሔር favor ሰጣት። የእግዚአብሔር ስም የተባረከ ይሁን። ከዚያ መልካም ነገር ሆነላት። ምዕራፍ 4 መጨረሻው ላይ ቁጥር 22 ላይ እንደዚህ ይላል፣ ቦዔዝም ኢዮቤድን ወለደ፣ ኢዮቤድም እሴይን ወለደ፣ እሴይም ዳዊትን ወለደ ይላል። እግዚአብሔር ይባረክ። ከዳዊት ዘር ደግሞ አምላካችን ጌታ ኢየሱስ ክርስቶስ ወጣ። ክብር ለእግዚአብሔር ይሁን። ስለዚህ እግዚአብሔር ታላቅ ነገር በዚች ሴት ሕይወት አደረገ። ለምን ለእኛስ ተጻፈ? ምን ያስተምረናል? ከዚህ ምን እንማራለን? ሩት የእግዚአብሔርን ስራ ሰርታ አልፋለች በዘመኗ። እኔና እናንተ ደግሞ የእግዚአብሔርን ስራ እንድንሰራ፣ እግዚአብሔር እንድናገለግል ለዘመኑ እግዚአብሔር ያስቀመጠን ሰዎች ነን። ለዚች በዚህ ዘመን ላለች ቤተ ክርስቲያን፣ በአዲስ ኪዳን ላለች ቤተ ክርስቲያን ይህ ምን ያስተምራል ብለን ይህንን ቃል ወደዚህ ስናመጣው መታጠብ፣ መቀባት፣ መላበስ ለቤተ ክርስቲያን በጣም አስፈላጊ ነገር ነው። ሶስቱን ነገሮች ነው አጥብቀን እንድናይ በዚህ ስፍራ የምፈልገው። እግዚአብሔር የተባረከ ይሁን። ታጠቢ ሲል ሁላችንም እናውቃለን። መታጠብ የሚፈልግ ነገር የቆሸሸ ነገር ነው። እድፍ ያለበት ነገር ነው። ደስ የማያሰኝ ነገር ነው። ስለዚህ እንድትታጠብ ቤተ ክርስቲያን ይፈልጋል። የእግዚአብሔር ስም ይባረክ። መልካም ያልሆነ ነገር በእኔ ውስጥ ቢያይ እግዚአብሔር ከኔ ላይ ሊያነሳው ይፈልጋል። ክብር ለእግዚአብሔር ይሁን። መልካም ያልሆነ ነገር በእናንተ ውስጥ ቢያይ ራሳችንን እንድናይ ነው በእግዚአብሔር ፍቅርና በትህትና የምጠይቃችሁ። እግዚአብሔር የተባረከ ይሁን። በራሳችን ላይ እግዚአብሔር የሚያየው ነገር ቢኖር እግዚአብሔር እንዲያጥበን፣ እንዲቀድሰን፣ የእሱን መልክ እንድንመስል ይፈልጋል። ክብር ለእግዚአብሔር ይሁን። መልኩን እንድንመስል የእግዚአብሔር ሐሳቡ፣ የልቡ ፍላጎት፣ የልቡ መሻት ምህረት የጌታ ኢየሱስ ክርስቶስን መልክ እንድትመስል፣ ሰዎች እኔን ሲያዩ ክርስቶስን እንዲያዩ። ክብር ለእግዚአብሔር ይሁን። እያንዳንዳችሁ ስማችሁን አስገቡ። እያንዳንዳችን እግዚአብሔር የሚፈልገው የመጨረሻው የጥጉ ዓላማው ምንድን ነው? የክርስቶስን መልክ እንድንመስል። ክብር ለእግዚአብሔር ይሁን። በስራ ቦታ መልኩን እንድንመስል፣ በቤታችን፣ በኑሯችን፣ በጓዳችን ሰው በማያየው ምናልባት የትዳር ጓደኛችን ብቻ የሚያውቀው ማንነት ሊኖረን ይችላል። በዛ ሁኔታ ውስጥም reflect የምናደርገው ክርስቶስን እንዲሆን እግዚአብሔር የተባረከ ይሁን። ምናልባት እግዚአብሔር ደስ የማይሰኝበት ነገር ቢኖር እግዚአብሔር ከላያችን ላይ ሊያስወግደው የታመነ ነው። ክብር ለእግዚአብሔር ይሁን። ፈቃዳችንን ብቻ እንስጠው እንጂ፣ ከልባችን እንፈልግ እንጂ፣ በእውነት ለእግዚአብሔር እኛነታችንን በእርሱ ፊት እናፍስስ እንጂ እግዚአብሔር ሊያነጻን የታመነ አምላክ ነው። ክብር ለእግዚአብሔር ይሁን። እንዳውም ምንም ስህተት የለብኝም አልበደልም ብንል የእግዚአብሔር ቃል አይደግፈንም። ትዋሻላችሁ ነው የሚለን። በብዙ እንበድለዋለን እግዚአብሔርን። እግዚአብሔርን እያገለገልን አዎ፣ እግዚአብሔርን እያመለክን አዎ፣ በብዙ እንበድለዋለን። ስለዚህ እግዚአብሔር ቤተ ክርስቲያንን ሊቀድሳት ይፈልጋል። እግዚአብሔር የተባረከ ይሁን። የሚቀድስ ደግሞ የክርስቶስ ደም አለ። በብዙ በብዙ የታመነ፣ ኃይሉ ያልጎደለ፣ ዛሬም ሊያነጻ የታመነ የክርስቶስ ደም አለ። ክብር ለእግዚአብሔር ይሁን። አቅም ያለው፣ ጉልበት ያለው፣ ያቃተን ሰዎች ብንኖር ወደዚህ ደም እንሩጥ። የክርስቶስ ደም ከአመፅ ሁሉ ይቀድሳል። ቤተ ክርስቲያንን ሊያነጻት ይፈልጋል። ክብርት ቅድስት አድርጎ እንደተዋበች ሙሽራ፣ እንደተቀደሰች ሙሽራ፣ እንዳጌጠች ሙሽራ ለራሱ ይፈልጋታል ቤተ ክርስቲያንን።
የእግዚአብሔር ስም የተባረከ ይሁን። ተቀድሳ ማየት ይፈልጋል። ነጽታ ማየት ይፈልጋል። እግዚአብሔር የተባረከ ይሁን። የእግዚአብሔር ስም የተመሰገነ ይሁን። እግዚአብሔርን በመፍራት እንድንመላለስ እግዚአብሔር ይፈልጋል ወገኖቼ። ዘመኑ እግዚአብሔርን መፍራት በጣም የጠፋበት ዘመን ነው። ይህንን አስረግጬ እናገራለሁ። እግዚአብሔርን መፍራት በጣም የጠፋበት ሰው እጅግ እግዚአብሔርን የሚዳፍርበት ዘመን ነው። ግን እግዚአብሔርን በመፍራት በእንዲህ ሁኔታ ውስጥ እግዚአብሔርን በመፍራት እንድንኖር ተጠርተናል። ክብር ለእግዚአብሔር ይሁን። የእግዚአብሔር ስም የተባረከ ይሁን። ኤልያስ ነቢያትን ገለዋል፣ እኔ ብቻዬን ቀርቻለሁ፣ እግዚአብሔር ሆይ ውሰደኝ ብሎ ወደ እግዚአብሔር ሲጮህ no፣ ቅሬታዎች አሉኝ፣ 7000 ቅሬታዎች አሉኝ። አንዳንድ ጊዜ ብቻችንን ቀርተናል ስንል እግዚአብሔር ብዙ ቅሬታዎች አሉት። እግዚአብሔር የተባረከ ይሁን። ለራሱ ያስቀራቸው ቅሬታዎች አሉት። እግዚአብሔር ከቅሬታዎች ውስጥ ያድርገን። አሜን ትላላችሁ ወገኖቼ? እግዚአብሔር የተባረከ ይሁን። ከቅሬታዎች ውስጥ ያስቀምጠን። ኤልያስ ብቻዬን ቀርቻለሁ፣ ነቢያቶቹን ሁሉ ኤልዛቤል አሳርዳቸዋለች፣ እኔ ብቻዬን ቀርቻለሁ፣ ውሰደኝ፣ ከአባቶቼ አልበልጥም አለ። እግዚአብሔር 7000 ለራሴ የሸሸኳቸው ቅሬታዎች አሉኝ አለ። በዚህ ክፉ ዘመን እግዚአብሔር ቅሬታዎች አሉት ወገኖቼ። ለራሱ የለያቸው ቅሬታዎች አሉት። ለራሱ የቀደሳቸው ቅሬታዎች አሉት። ከሱ ወገን እግዚአብሔር ያድርገን። እግዚአብሔርን በመፍራት ስንመላለስ፣ እግዚአብሔርን በማክበር ስንመላለስ፣ በመለየት ህይወት፣ በመለየት ለእግዚአብሔር በመለየት ህይወት ስንመላለስ እግዚአብሔር ደስ ይለዋል። ክብር ለእግዚአብሔር ይሁን። ሁላችን ብንጠየቅ እግዚአብሔርን ለማስደሰት እንሞክራለን። ባለን አቅም እግዚአብሔር ደስ እንዲለው እንፈልግ። ማንም እግዚአብሔር ደስ እንዳይለው የሚሮጥ ሰው ያለ አይመስለኝም። እግዚአብሔር የተባረከ ይሁን። ግን እግዚአብሔርን በብዙ እንበድለዋለን። ስለዚህ እግዚአብሔር እንደ ቅሬታዎቹ ለእርሱ እንደተቀደሱ ሰዎች እንድንኖር ይፈልጋል። ክብር ለእግዚአብሔር ይሁን። ኤፌሶን 5 ቁጥር 27 ያለውን ቃል ባነበው ደስ ይለኛል። ስለ ቤተ ክርስቲያን በዚህ ስፍራ ግልጽ አድርጎ ይናገራል። ከላይ ስለ ባለትዳሮች፣ ስለ ባልና ሚስቶች እንዴት መኖር እንዳለባቸው፣ ባል ሚስቱን መውደድ እንዳለበት፣ ሚስት ደግሞ ባሏን ማክበር እንዳለባት ስለ እነሱ ይናገርና ወረድ ብሎ ግን ስለ ቤተ ክርስቲያን ይናገራል። ቁጥር 27 ላይ እንደዚህ ይላል፣ እድፈት ወይም የፊት መጨማደድ ወይም እንዲህ ያለ ነገር ሳይሆንባት ቅድስት ያለ ነውር ትሆን ዘንድ ክብርት የሆነችውን ቤተ ክርስቲያን ለራሱ እንዲያቀርብ ፈለገ ይላል። ክብር ለእግዚአብሔር ይሁን። የፊት መጨማደድ የሌለባት ቅድስት የሆነች ክብርት የሆነችን ቤተ ክርስቲያን ሊያይ እግዚአብሔር ይፈልጋል። ክብር ለእግዚአብሔር ይሁን። ቤተ ክርስቲያን እኔና እናንተ እንደሆነን ሁላችንም እናውቃለን። እኔ የእርሱ ቤተ መቅደስ ነኝ፣ እናንተ የእርሱ ቤተ መቅደሶች ናችሁ። ቤተ ክርስቲያን እኛ ነን። ክብር ለእግዚአብሔር ይሁን። ህንፃው አይደለም፣ ያለንበት የምንገለገልበት ቦታ አይደለም። ስለዚህ ለእርሱ ተሰርተን ለእርሱ ተቀድሰን ያለ ነውር ሆነን የእርሱን መገለጥ ልንጠባበቅ ተጠርተናል። እግዚአብሔር የተባረከ ይሁን። ብዙ የሚያሳድፉ ነገሮች ሊመጡ ይችላሉ ወደ ህይወታችን። ብዙ የሚፈታተን ነገር ሊመጣ ይችላል። እምቢ የምንልበትን አቅም እግዚአብሔር ይስጠን። እግዚአብሔር የተባረከ ይሁን። ይህ ጸጋ ዛሬ ይለቀቅልን። ክብር ለእግዚአብሔር ይሁን። ሲመጣ no የምንልበት፣ ይሄ የእግዚአብሔር ክብር ለእግዚአብሔር ክብር የሚመጥን አይደለም። ይሄ እግዚአብሔር እኔን ለጠራኝ ጥሪ የሚመጥን አይደለም። ይሄ እግዚአብሔርን የሚያስደስት አይደለም። ይሄ የእግዚአብሔር ፈቃድ የሌለበት ነው። ከዚህ ነገር ጋር አልስማማም የምንልበትን አቅም እግዚአብሔር ይስጠን። እግዚአብሔር የተባረከ ይሁን። እንደዛ ካልሆነ ማለፍ አንችልም። ብዙ ነገሮች ወደፊታችን ሊመጡ ይችላሉ። እግዚአብሔር ደስ የሚሰኝባት ቤተ ክርስቲያን፣ ያለ ነውር የሆነች፣ ያለ ነቀፋ የሆነች፣ ክብርት የሆነች ለራሱ እንዲያቀርብ ይፈልጋል። ክብር ለእግዚአብሔር ይሁን። ይህ የእግዚአብሔር ፍላጎቱ ነው። ስለዚህ ለእግዚአብሔር ፍላጎት ሰሚት ልናደርግ ተጠርተናል። እግዚአብሔር የተመሰገነ ይሁን። ታጠቢ ሲለን እንድንታጠብ፣ ተቀደሱ ሲለን እንድንቀደስ፣ ተለዩ ሲለን እንድንለይ እግዚአብሔር ይፈልጋል። የእግዚአብሔር ስም የተባረከ ይሁን። ሌላው አጭር ቃል ነው፣ ብዙም አላበዛም እና ተቀቢ የሚለውን እናያለን። ተቀቢ የሚለው ያው ተቀቢ ሲል የእግዚአብሔር ቅባት እንደሆነ እናያለን። ከእግዚአብሔር የሆነ መንፈሳዊ ድርቀት አለ በህይወታችን። አልፎ አልፎ sense ልናደርገው እንችላለን።
መንፈሳዊ ድርቀት እንዳለ የእግዚአብሔር ቃል ይናገራል። ሰው በመንፈሳዊ ድርቀት ውስጥ ሊመላለስ ይችላል። የእግዚአብሔር ጸጋ ግን ሲመጣ፣ የእግዚአብሔር ቅባት ግን ሲመጣ፣ የእግዚአብሔር መንፈስ ግን ሲመጣ ከመንፈሳዊ ድርቀት ላይ ከፍ ያደርጋል። የእግዚአብሔር ቅባት ይህንን ያደርጋል። ክብር ለእግዚአብሔር ይሁን። ስለዚህ ቤተ ክርስቲያን በእግዚአብሔር ቅባት ውስጥ እንድትኖር ይፈልጋል። መክብብ 9 ከ6 እስከ 8 ያለውን ቃል ባነበው ደስ። መክብብ ምዕራፍ 9 ከቁጥር 6፣ እግዚአብሔር ስራህን ተቀብሎታል፣ ሂድ እንጀራህን በደስታ ብላ፣ የወይን ጠጅህንም በተድላ ጠጣ። ሁልጊዜ ልብስህ ነጭ ይሁን፣ ቅባት ከራስህ ላይ አይታጣ ይላል። እግዚአብሔር የተባረከ ይሁን። ቅባት ከራሳችን ላይ እንዲታጣ አይፈልግም እግዚአብሔር። ክብር ለእግዚአብሔር ይሁን። እግዚአብሔርን ደስ የሚያሰኘው ነገር ነው። ቅባት ከራስ ላይ አይታጣ ብሎ ነው በዚህ ስፍራ የእግዚአብሔር ቃል የሚመክረን። ይህ ቅባት ከራሳችን ላይ እንዲታጣ ብዙ ቅባትን የሚጠርግ ነገር፣ ቅባትን የሚላጭ ነገር፣ የእግዚአብሔርን ክብር የሚያጎድል ነገር፣ የእግዚአብሔርን ኃይል፣ የእግዚአብሔርን ጸጋ የሚያነሳ ነገር በህይወታችን ሊመጣ ይችላል። ያንንም በእግዚአብሔር ኃይልና ጸጋ በእግዚአብሔር መንፈስ ግን ስንቆም ማለፍ እንችላለን። ስለዚህ ቤተ ክርስቲያን ተቀብታ ክርስቶስን እንድትጠብቀው እስከ መጨረሻው ይፈልጋል። ክብር ለእግዚአብሔር ይሁን። ስለዚህ ይህንን ማየት ይፈልጋል። የተፈወሰ፣ እግዚአብሔር ደስ የሚሰኝበት፣ ለእግዚአብሔር ክብር የሆነ፣ እሱ በራስህ ላይ ቅባት አይታጣ ሲል ለራሳችን advantage ነው። እግዚአብሔር የተባረከ ይሁን። የእግዚአብሔር ቅባት በውስጣችን ካለ፣ መንፈሳዊ ድርቀት በውስጣችን ከሌለ sense እናደርገዋለን። Wrong ነገር ስናደርግ እንኳን normal አይመስለንም። ውስጣችን ይወቅሰናል፣ ይናገረናል። ቶሎ ንስሐ እንገባለን፣ እንስተካከላለን። እግዚአብሔር የተባረከ ይሁን። መንገዳችንን እናስተካክላለን። ስለዚህ ለእኛው ጥቅም ነው ተቀቢ የሚለን እግዚአብሔር። ከራስ ላይ ዘይት አይጥፋ የሚለው እግዚአብሔር ለዚህ ነው የሚናገረን። እግዚአብሔር የተባረከ ይሁን። መጨረሻውና ሶስተኛው ተላበሺ የሚለው ነገር ነው። ምን አይነት ነገር፣ ምን አይነት ልብስ እንልበስ? በጌታ የሆንን ሰዎች፣ እግዚአብሔርን የምናመልክ ሰዎች፣ እግዚአብሔርን የምናገለግል ሰዎች፣ እግዚአብሔርን እንወደዋለን የምንል ሰዎች ምን አይነት ልብስ እንልበስ? የቅድስና ልብስ ተመሳሳይ ነው፣ ይወራረሳል። ታጠቢ፣ ተቀቢ፣ ተላበሺ የሚለው ነገር ይወራረሳል። እግዚአብሔር የተባረከ ይሁን። የቅድስና ልብስ እንድንለብስ ይፈልጋል። የመንፈስ ፍሬዎችን እንድንለብስ ይፈልጋል። ስለ መንፈስ ፍሬዎች ገላትያ ብዙ ይናገራል። አልዘረዝራቸውም፣ ታውቋቸዋላችሁ። እነዛን እንድንለብስ ይፈልጋል። እግዚአብሔር የተባረከ ይሁን። እሱን ስንለብስ እግዚአብሔር በቤተ ክርስቲያን ደስ ይሰኛል። እግዚአብሔር በእኔና በእናንተ ደስ ይሰኛል። የእግዚአብሔር ክብርም ደግሞ flow ያደርጋል። መሰናክል አልሆንም የእግዚአብሔር ክብር flow እንዳያደርግ። እግዚአብሔር የተባረከ ይሁን። ስለዚህ እግዚአብሔር ሁል ጊዜ የጽድቅን ልብስ ሊያለብሰን ይፈልጋል። የበረከትን ልብስ፣ የትህትናን ልብስ፣ እግዚአብሔርን የመፍራት ልብስ፣ እግዚአብሔርን የማክበር ልብስ ሊያለብሰን ይፈልጋል። ክብር ለእግዚአብሔር ይሁን። ምሳሌ ላይ ይናገራል። የቤቷ ሰዎች እጥፍ ድርብን ይለብሳሉ ይላል። እጥፍ ድርብን እንድንለብስ እግዚአብሔር ይፈልጋል። እግዚአብሔር የተመሰገነ ይሁን። የእግዚአብሔር ስም የተባረከ ይሁን። የመጨረሻ ቃል ራእይ 22:15ን አነበዋለሁ። እግዚአብሔር የተባረከ ይሁን። ከዛ በእነዚህ ጉዳይ እንጸልያለን። የእግዚአብሔር ስም ይባረክ። ራእይ 22 ከ12 እስከ 12 እና 13ን አነበዋለሁ። እነሆ በቶሎ እመጣለሁ፣ ለእያንዳንዱ እንደ ስራው መጠን እከፍል ዘንድ ዋጋዬ ከኔ ጋር አለ። አልፋና ኦሜጋ፣ ፊተኛ ኋለኛ፣ መጀመሪያም መጨረሻም እኔ ነኝ ይላል። እግዚአብሔር የተባረከ ይሁን። እነሆ በቶሎ እመጣለሁ፣ ለእያንዳንዱ እንደ ስራው መጠን እከፍል ዘንድ ዋጋዬ ከኔ ጋር አለ። አልፋም ኦሜጋም ፊተኛም ኋለኛም መጀመሪያም መጨረሻም እኔ ነኝ። ወደ ሕይወት ዛፍ ለመድረስ ስልጣን እንዲኖራችሁ በደጆቿ ወደ ከተማዊቱ እንዲገቡ ልብሳቸውን የሚያጥቡ ብፁዓን ናቸው ይላል። እግዚአብሔር የተባረከ ይሁን። እሱ ሊመጣ በደጅ አለ። የጌታ መምጫ ቅርብ ነው ወገኖቼ። እንደ ሩቅ እንዳንቆጥረው። አንዳንድ ጊዜ ልባችን ይታለላል። የእሱ መምጫ ሩቅ እንደሆነ እናስበዋለን። ጠላት ክፉ ብዙ homework ለቤተ ክርስቲያን ይሰጣል። ብዙ homework ለእኛ ይሰጣል። እግዚአብሔር የማይወደው፣ እግዚአብሔር የማይፈልገው፣ ያንን homework ወደ ጎን አስቀምጦ የክርስቶስን መምጫ ቅርብ እንደሆነ እያሰብን ወደ እርሱ መሮጥ አለብን። እግዚአብሔር የተባረከ ይሁን። ጥቂት ጊዜ እንደቀረው ሰው፣ ጥቂት ጊዜ እንዳለው ሰው፣ ቤተ ክርስቲያን በምድር ላይ የምትቆየው ጥቂት ዘመን ነው። ከዛ ትሰበሰባለች፣ ወደ አምላኳ ትሄዳለች። እግዚአብሔር የተባረከ ይሁን። ዘላለም እንድንኖር በዚህ ምድር ላይ አልተፈጠርንም። ዘመን አለ የሚያበቃበት፣ ዘመን አለ ምድርና ሰማይ የምትጠቀለልበት፣ ሰማያት የሚጠቀለሉበት። እግዚአብሔር የተባረከ ይሁን። ከዚያ በፊት ቶሎ ቶሎ ብለን የእግዚአብሔርን የጽድቁን ስራ፣ የእውነተኛውን ስራ ለእግዚአብሔር ክብር እዚህ ቃል ላይ እንደተነበበው ታጥበን፣ ተቀብተን፣ ተላብሰን፣ ሌላውን homework ወደ ጎን አስቀምጠን፣ ጠላት ዲያብሎስ የሚሰጠውን homework ወደ ጎን አስቀምጠን ይህንን እንድናደርግ እግዚአብሔር ይጠራናል። ክብር ለእግዚአብሔር ይሁን። የእግዚአብሔር ስም የተባረከ ይሁን። እንጸልያለን። እግዚአብሔር ይባረክ።